ሰላም ጤና ይስጥልኝ። እንዴት ናችሁ? የዋልቃ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ የምስራች እነግራችኋለሁ። በማዕከላችን አንድ ታላቅ እንግዳ ይዤላችሁ ቀርቤያለሁ። መጋቢ ሐዲስ መምህር መልአክ አለሃይ ይባላሉ። ለሚዲያው አዲስ ናቸው፣ ከአሁን በፊት ቀርበው አያውቁም። ዛሬ ግን እጹብ ድንቅ የሆነ ድብቅ ምስጢር የያዘ አዲስ ዓመቱን ተከትሎ ለጋ ፀሐይ በሚል መርሃ ግብር ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። አዲስ የሆናችሁ subscribe አድርጉ። አሁን ቀጥታ ወደ መርሃ ግብሩ። እሺ መምህራችን መምህር የኔታ መልአክ እንኳን ወደ ስቱዲዮ ቤታችን በሰላም መጡ።
እንኳን ደህና ቆያችሁ።
መልካም። አሁን የዛሬ መርሃ ግብራችን አዲስ ዓመቱን አስመልክቶ ለሰዎች ብዙን ጊዜ ጥያቄ የሚሆንባቸው ነገር አለና እሱን ጥያቄ እንዲያብራሩልን እንዲያስተምሩልን ነው የጋበዝነዎት። ይኸውም ጥያቄው አንደኛው ጥያቄ የዘመን መለወጫ በመስከረም መሆን ለምን አስፈለገ? ብዙን ጊዜ በውጩ ዓለም የዘመን መለወጫ በጥር 1 ቀን የዘመን መለወጫ የሚያደርጉትና እንደ ኢትዮጵያ ግን በመስከረም ሁልጊዜም እናደርገዋለን። መስከረም ለምን መሆን አስፈለገ? በነሐሴ ስለምን አልሆነም? ወይስ ወይም ደግሞ በጥቅምት ስለምን አልሆነም? መስከረም ለምን ተፈለገ? ዘመን መለወጫ መሆን ለምን አስፈለገ? በዛ ላይ ደግሞ አውደ ዓመትም ይባላል፣ ዘመን መለወጫ አዲስ ዓመትም ይባላል። ምን ማለት ነው?
እሺ፣ አመሰግናለሁ። የዘመን መለወጫ በአንዳንድ አካባቢዎች የተለያየ ነው። ከዚህ ተያይዞ ብዙ ጥያቄዎች ይነሳሉ። እንደው አንድ ከምሰማው የኢትዮጵያውያን የዘመን መለወጫ የተደረገው ከግብጾች የተነሳ ነው። ለዚህ ሀሳባቸው የሚያጠነጥኑበት ወይንም እንደ መነሻ የተጠቀሙት ከኢትዮጵያ መንጭቶ ወደ ግብጽ የሚሄደው የኢትዮጵያ ወንዝ ሲጓዝ ሲጓዝ ከርሞ ክረምቱን በሞላ ከዛ ግብጽ የሚደርሰው በመስከረም ስለሆነ የግብጾች ጫና ነው እንጂ የዘመን መለወጫ መሆን ያለበት መስከረም 1 ቀን ሳይሆን እንደሚባለው በጥርና በሌላም ጊዜ ነው መሆን ያለበት እንጂ ስህተት ነው፣ የግብጾች ጫና ነው የሚሉ አሉ። የሆነው ሆኖ እኛ መስከረም 1 ቀን የዘመን መለወጫ ስናደርግ ብዙ ሃይማኖታዊም ሆነ ተፈጥሯዊ ነገሮችን ከመጽሐፍ ቅዱስ ጋር የተያያዙ ሰንሰለታማ የሆኑ ብዙ ምክንያቶች አሉ። እነሱን ለመናገር እንሞክራለን። ስለዚህ እንደኛ የኢትዮጵያውያን የዘመን መለወጫችን ሃይማኖታዊም ተፈጥሯዊም የሆነ ብዙ ምክንያት አለው። ከብዙ በጥቂቱ አንድ ሶስት አራት ነገሮችን ልጥቀስ። የኛ የኢትዮጵያውያን የዘመን መለወጫ መስከረም 1 ቀን ከሆነበት ምክንያት አንዱ ከኖህ አብነት ተነስተን ወይንም በኖህ አስተማሪነት የተደረገና የሆነ ነው። የኖህ አብነትነት ምንድን ነው? ወይንም ኖህ ለኛ ያስተማረበት ስለ ዘመን መለወጫ እንዴት አይነት መልእክት አስተላልፎ ነው የሚለውን ስንረዳ ዓለም በንፍር ውሃ ወይንም በፍል ውሃ ከጠፋች በኋላ እንግዲህ ውሃው እየጎደለ እየጎደለ ሂዶ መስከረም አካባቢ ሲደርስ የመጨረሻ እንደደረቀና ከዛ በፊት ዓለም የተፈጠረው እንደሚታወቀው መጋቢት 29 ቀን መፈጠር ጀመረ። ከዛ ያው ተፈጥሯል ቆይቷል። የዘመን መለወጫ የሚደረግ የነበረውና ዘመን ተፈጠረ ተብሎ ዘመን ዓለም ተፈጠረ ዘመን ተቆጠረ የተባለው መጋቢት 29 ቀን እንደሚጀምር የታወቀ ነው። ነገር ግን ቅሩበ እግዚአብሔር ወይንም ለእግዚአብሔር ቅርብ ሆኖ የተገኘው ኖህ ከጥፋት ውሃ ከዳነ በኋላ በመስከረም አካባቢ ርግቧን ወደ ምድር ሂዳ መልእክት መሬት ላይ ይህ ንፍር ውሃ ወይንም የፍል ውሃ የሚባለው ጠፍቷል አልጠፋም የሚለውን ጥያቄ ምላሽ ይዛ እንድትመጣ ከላካት በኋላ ርግቧ ወደ መሬት ሂዳለች። ከዛ ውሃው አልደረቀም ስትል ተመልሳ መጣች። መጨረሻ ላይ ወደ መርከብ ውስጥ አስገብቷት ከቆየች በኋላ ደግሞ ሁለተኛ ልኳት ርግቢቱ በአፏ የወይራ ቅጠል ይዛ እንደመጣች መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 8 ቁጥር 11 ጀምሮ ይናገራል። ስለዚህ ያቺ ርግበ ኖህ ወይንም ኖህ የላካት ርግብ በአፏ የወይራ ቅጠል ይዛ የተመለሰችው በመስከረም ወቅት ነበረ። በኋላ ምድር ላይ ኖህና ቤተሰቦቹ ያሉት እንስሳት አራዊትም በወረዱ ጊዜ ምድር በልምላሜ አበባ ተውባ አሸብርቃም ደምቃ ስለተገኘች ያኔ የነበረው የምድር ገጽታ ያው ዛሬ ኢትዮጵያ ውስጥ ያለውን የምድር ገጽታ ይመስላል። ስለዚህ ኖህ የሰው ልጅ ሆኖ በዚህ ምድር ዓለም በንፍር ውሃ ከጠፋ በኋላ ዳግመኛ ከጥፋት የዳነበት ወቅት መስከረም ወቅት ስለነበረ ከኖህ አብነት በመንሳት የሰው ልጆች ሁሉ የዘመን መለወጫቸው የነበረ በዓለም ላይ ያሉት ማለት ነው መስከረም 1 ቀን ጀምሮ ነበረ። ስለዚህ እኛ ኢትዮጵያውያን ከኖህ ጋር ተነስተን እንደ ኖህ የኖህም ልጆች ስለሆነ በምድር ላይ የመስከረም 1 ቀንን የዘመን መለወጫ ስናደርገው ቆይተናል። በኋላ ግን እስራኤል ከግብጽ ባርነት ነፃ ወጥተው ወደ ሀገራቸው ሲመለሱ በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ እንዲህ የሚል ቃል አለ። በሳብዕ ወርኅ አመ ርእሰ ሠርቀ ወርኅ ዕረፍተ ትኩንክሙ ዝ ወርኅ ቀዳማየ አውራኅ ይኩንክሙ ወአቅድምዎ እምአውራኀ ዓመት። ኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ ይህ ወር የመጀመሪያው የወሩ ሁሉ መጀመሪያ ይሁናችሁ ብሎ እግዚአብሔር ነገራቸው። እስራኤላውያን ከዛ በኋላ የዘመን መለወጫቸውን ወደዚህ ቀይረውታል። ይህም ማለት በዓለም በተፈጠረበት ጊዜ ያለውን የዘመን መለወጫ አድርገውታል፣ የመጀመሪያውን ማለት ነው እንጂ በኖህ ዘመን የነበረው ግን ኖህ ከመርከብ ከወጣ በኋላ መስከረም 1 ቀን የዘመን መለወጫ ሆኖ ተደርጎ ቆይቷል። የዓለም ሁሉ የዘመን መለወጫ መስከረም 1 ቀን ሆኖ ከቆየ በኋላ እስራኤል ከግብጽ ባርነት ወጥተው ወደ ሀገራቸው ወደ ምድረ ርስት ሲመለሱ ግን ምን ተደረገ? ያው የዘመን መለወጫ በሁለት ጎራ ተከፍሎ እንደዚህ ቀጥሏል። እናም እኛ ኢትዮጵያውያን ወደዚህ ዘመን መለወጫ መስከረም ላይ ስናደርግ ከኖህ አብነትነትን ነስተን ነው። የኖህ ርግቧን ወደ መሬት በላካት ጊዜ መሬት ላይ አበባና የሰላም የምስራች ስትል ይዛ ያንን የወይራ ቅጠል እንደመጣች እኛም መሬት ላይ ያን ወቅት መስከረም ላይ ልምላሜ ከዛም ደግሞ አበባዎች ሁሉ የነበሩበት ዘመን ስለነበረ ከዛ ጋር የተያያዘ ነው የኛ መስከረም የዘመን መለወጫ ለኢትዮጵያውያን የተደረገው ማለት ነው። አንዱ ምክንያቱ እንግዲህ ይህ ነው። ኖህ ከመርከብ ከወጣ በኋላ መሬት ላይ አርፎ የዓለም የዘመን መለወጫ ሁሉ መስከረም 1 ቀን ስለነበረ ከዛ የተያዘ አንዱ ምክንያት ነው። ይህ ሃይማኖታዊ ከመጽሐፍ ቅዱስ ጋር የተያያዘ ነው። እንግዲህ በኋላ የእስራኤላውያን እንደተቀየረ እናውቃለን። ያው የዓለም የዘመን መለወጫ ሁሉ ተከፋፍሏል። ኢትዮጵያውያን ግን ያንን ሁሉ እዘን ቆይተናል ማለት ነው። አንዱ ምክንያት ይሄ ነው። ሁለተኛው ደግሞ ከብርሃናት ዑደት ጋር የተያያዘ ነው። ወይንም በሰማያት ካሉት ስነ ፍጥረታት ጋር የተያያዘ ምክንያት አለ። ይህ ምንድነው? ፀሐይና ጨረቃ በ19 ዓመት አንድ ጊዜ በተፈጠሩበት መስኮት ወጥተው እንደገና ጉዞ የሚጀምሩበት አጋጣሚ አለ። ከዚህ ጋር ተያይዞ ግን ዓለም ሁሉ የሚስማማበት ፀሐይ በ365 ቀን ዑደቷን ጨርሳ እንደገና በአዲስ የምትጀምርበት ነው። በአዲስ ጉዞዋን የምትጀምርበት ከሆነ እኛ ወራትን፣ ዓመታትን፣ ዘመናትን በፀሐይ የምንቆጥር ከሆነ ከፀሐይ ዑደት ጋር ተነስተን ዘመናትን መቁጠራችን ለዘመን መለወጫ ማድረጋችን የተሳሳተ አይደለም። ከሰማያውያን ወይንም በጠፈር ላይ ከሚኖሩ ብርሃናት ጋርም የተያያዘ ነው ማለት ነው። የኛ እንግዲህ እኛ ምድራዊ የሆነ ስጋም አለን፣ ሰማያዊ የሆነ ባህሪም አለን። የሁለቱም ዓለም ነዋሪዎች ከመሆናችን የተነሳ ከምድራውያኑም የምንማረው ትምህርት አለ፣ ከሰማይም የምንማረው ትምህርት አለ። በሰማይ ከሚኖሩ ፍጥረታት ውስተ ፀሐይ ሴመ ጽላሎቶ፣ አምሳያውን በፀሐይ ውስጥ ሰወረ አስቀመጠ ተብሎ እንደተነገረ ከፀሐይ ዑደት ከብርሃናት መመላለስ ጋር ተያይዞ የሚወጣ ነገር አለ። ፀሐይ እንግዲህ መስከረም 1 ቀን ጉዞዋን የምትጀምር ከሆነ እኛም ደግሞ መስከረም 1 ቀን በፀሐይ ዘመናትን ስለምንቆጥር የዘመን መለወጫችን የምናደርገው ከፀሐይ ዑደት ጋር የተያያዘ አባቶቻችን ያቆዩት መጽሐፍ ቅዱሳዊ ተፈጥሯዊ የሆነ ምክንያት ስላለን መስከረም 1 ቀን የዘመን መለወጫ አድርገን እናከብራለን ማለት ነው። ሁለተኛው ይሄ ከሆነ ሶስተኛው ደግሞ የምድር እጽዋትን በማገናዘብ ተፈጥሮን መረዳት የሚባለው ነገር አለ። ስለ ፀሐይና ስለ ጨረቃ ስለ ከዋክብት መስከረም 1 ቀን ስለሚፈጠሩት እንዳየን ሁሉ እኛ በምድርም በሰማይም ምድራዊ ባህሪ ያለን፣ ይሄ ባህሪ እንስሳዊ የሚባል መላካዊ ባህሪም አለን። በሰማይ የምንኖር የሰማያዊ ክርስቶስ ልጆችም ስለሆን ማለት ነው። አሁን የምድር እጽዋትን በመመልከት ደግሞ እኛ የዘመን መለወጫን እናደርጋለን። አምላካችን ክርስቶስ በእነዚህ ምድር ላይ ባሉ እጽዋት በራሱ እንዴት እንደምንማርባቸው ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ነጽሩ ጽጌያተ ገዳም፣ በምድረ በዳ ያሉ አበባዎችን ተመልከቱ ብሎ ይናገራል። እና የምድር አበባዎች በራሱ መስከረም አካባቢ የሚያሳዩን በዓለም ላይ የሚታይ የማይካድ እውነታ ቢኖር ይሄ በምድር በልምላሜ ብቻ ሳይሆን አበባ በአበባ ሆና አዲስ ነገር የሚገለጽበት ወቅት ነው። እና ይህንን እኛ ደግሞ አዲስ ዓመት ብለን ማክበራችን ስነ ተፈጥሮን ይልቁንም ከዓለም በላይ ምን ያህል የተረዳች ቤተክርስቲያን እና ኢትዮጵያውያን እንዳለን የሚያስረዳ እጹብ ድንቅ የሚያስብል ነገር ነው። ከዚህ ጋር ተያይዞ ሶስቱንም አሁን ጠቅለል የሚያደርግልን ነገር ቢኖር ዓለም በተፈጠረ ጊዜ ለታብቁል ምድር ኩሎ ሐመልማለ ዘር ዘይዘራ በበጽጌሁ ወበአጓሊሁ፣ ምድር እንደየወገኑ አዝሪትን፣ አትክልትን፣ እጽዋትን ታስገኝ ባለ ጊዜ እግዚአብሔር እንግዲህ ማክሰኞ ቀን ነው ይህንን ቃል የተናገረው። በማክሰኞ ቀን ምድር ምን ሆና ነበር? ይሄ በተርጉማን እንደሚነግሩ ያው ገበሬ ሳይጥርበት ሳይግርበት መሬት ለምልማ አብባ ተገኝታለች።
ተዘጋጅታ ለዘር እንደተዘጋጀ እርሻ
ለዘር እንደተዘጋጀ እርሻ ሆና የበቀለውን በቅሎ ደግሞ አብቧል። አብቦ ማለት አዲስ ፍጥረት ተገኝቷል። ኖህም መሬት ላይ በወረደ ጊዜ የነበረው ልክ እንደዛ ነው። መሬት አብባ በአበባ በአበባ ሆና አሸብርቃ አግኝቶ ስለነበረ ያ በኖህ ጊዜ የነበረው ዓለም በተፈጠረ ጊዜም ደግሞ መሬት ላይ ይታይ የነበረው እውነታ አሁን በኢትዮጵያ መልክዓ ምድር ላይ የሚታየው መስከረም አካባቢ ልክ ያንን ነው የሚመስለው። በዕለተ ሰሉስ ዓለም በተፈጠረበት ጊዜ የነበረውንና ኖህ ደግሞ ከማየ አይህ ከጥፋት በኋላ መሬት ላይ ሲወርድ ያገኘው ነገር የኢትዮጵያ መልክዓ ምድር ሙሉ በሙሉ ለብሳ የምትገኝበት ወቅት ስለሆነ በስነ ተፈጥሮ ይህንን ተረድተን እንደዛ እናደርጋለን ወይንም የዘመን መለወጫ አድርገነዋል። ይህንን ጠቅለል ባለ ኢትዮጵያ ላይ የሚታየው በኢትዮጵያ መልክዓ ምድር ላይ ያለው አበባ በአበባ የሆነው መልክዓ ምድር በዕለተ ሰሉስ የነበረውን እንደሚመስል አንድ ሊቅ ሲናገር እንዲህ የሚል ቃል ተናግሯል። ወአስተርአየት ምድር በአምሳለ መስከረም ወጥቅምት፣ ምድር በመስከረምና በጥቅምት አምሳል ታየች። አሁን ኢትዮጵያ ላይ መስከረምና ጥቅምት በአበባ የሚያሸበርቁበት የሚደምቁበት ወቅት ነው እና ሊቁ ሂዶ እየተናገረው ያለ የት ላይ ነው? ዓለም ከተፈጠረ ማክሰኞውን የዛኔ የታየችው ምድር አለ ልክ ኢትዮጵያ ላይ ያለውን በመስከረምና በጥቅምት የነበረውን መልክዓ ምድር መስላ ነበር ይላል። አሁን ዓለም በተፈጠረበት ወቅት የነበረውን የዘመን አቆጣጠር ይዘን ለምን በዛን ጊዜ የዘመን መለወጫችን አናደርገውም የሚል ጥያቄ ቢነሳ ዓለም በተፈጠረ ዘመን የነበረውን መልክዓ ምድር አቀማመጥ ብቻ ሳይሆን የመልክዓ ምድር ቡቃያዎችን ይዛ የምትገኝ የኢትዮጵያ ምድር ስለሆነች ከዚያ ጋር በማመሳሰል እኛ እንዲህ አድርገን የዘመን መለወጫችን መስከረም እናደርጋለን ማለት ነው። ከኖህም አካባቢ እንኳን ስናየው ኖህ ወደ ምድር በመጣ ጊዜ ያሸበረቀው መሬት የኖህ የጥፋቱ ዘመን የጥፋቱ ውሃ መሬት ላይ እንደወረደ ሁሉ ክረምት ላይ ሲወርድ የነበረው ዶፍና ጎርፍ ልክ እንደ መከራ እንደዛ እንደ ጥፋት ውሃ ተደርጎ ይቆጠራል። ምናልባት እንዲህ ስንል አድማጮቻችን እንዴት ክረምት ላይ የሚወርደው ዝናብ የተተከሉትን ሊያጸድቅ የተዘሩትን ሊያበቅል ነው፣ እንዴት በጥፋት ሊመሰል ይችላል? የክረምትስ እንዴት እንደ መከራ እንደ ሐዘን ሊገለጽ ይችላል የሚል ጥያቄ ሊነሳ ይችላል። እንደ መጽሐፍ ቅዱስ ግን ይሄ ክረምትን የክረምት ዝናብን ከመከራ ጋር አያይዘን የምንናገርበት ቤተክርስቲያን የምታስተምርበት መጽሐፍ ቅዱስ ክፍል አለ። አምላካችን ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ወጸልዩ ባህቱ ከመ ይኩን ጉይታክሙ በክረምት፣ ሽሽታችሁ በክረምት እንዳይሆን ጸልዩ ብሎ ይናገራል። ማለት ክረምት እያለ የተናገረው መከራ፣ ሰቆቃ፣ ግፍ በበዛበት ጊዜ እንዳይሆን ለማለት ነው የተፈለገ። ሌላም ሊቅ ደግሞ እንዲህ ሲል ይናገራል። ናሁም ላዕሌየ ክረምተ ሐዘን አለፈ። የክረምቱ ሐዘን የክረምት ሐዘን የሐዘን ክረምት እነሆ በእኔ ላይ አለፈ ብሎ እመቤታችን ያመሰገነበት አጋጣሚ አለ። እንደ አጠቃላይ እኒህ ሶስቱ ምክንያቶች አሉ። ከዛም በተጨማሪ የመጨረሻው ግን በአራተኛ ደረጃ መስከረም 1 ቀንን የዘመን መለወጫ እንድናደርገው ካስገደዱን ነገሮች አንዱ አዝማነ ስላሴ የሚባል አለ። ይህ አዝማነ ስላሴ የምንለው ዓለም የተፈጠረችው መጋቢት 29 ቀን ነው። መጋቢት 29 ስንል ከዛ በፊት አንድ ሁለት ብለን እስከ 29 ቀን ድረስ አልቆጠርነ። ምን አይነት ዓለም ቢኖር ነው ግን እንደዚህ ሊል የቻለው? እና ይሄ አዝማነ ስላሴ የስላሴ ዘመን የሚባል ራሱን የቻለ አለ። ባሕረ ሐሳብ የሚለውን ስንተረጉም ምንድን ነው የምንለው? ቁጥር ያለው ዘመን ነው የምንለው። ቁጥር ያለው ዘመን ካልነ ቁጥር የሌለው ዘመን አለ ማለት ነው። ቁጥር የሌለው ዘመን ዓለም ከመፈጠሩ በፊት ያለውና ዓለም ተፈጥሮ ካለፈ በኋላ የሚመጣ ሌላ ዓለም አለ። እሱ አዝማነ ስላሴ ይባላል። እኛም ይሄ ከመስከረም ጀምረን መጋቢት 29 ቀን ሂደን ዘመናትን ያለወጥ ነው። አዝማነ ስላሴ የሚባለውን የስላሴን ዘመን በምስጢር ለመረዳት እና ለማስረዳት ስለፈለግን በአራቱ ምክንያቶች የኢትዮጵያ የዘመን መለወጫ መስከረም 1 ቀን ይሆናል፣ ይደረጋል ማለት ነው።
በጣም የሚገርም ሚስጥር ነው። በጣም ድንቅ ነው። እንግዲህ ክቡራን ተመልካቾቻችን ዛሬ የጋበዝኩላችሁ መምህር እንግዲህ በጣም እንደሚያረካችሁ ትልቅ ተስፋ አለኝ። በጣም አዲስ አዲስ ሚስጥር እየሰማን ነው። መስከረም በደንብ እያደረጉ እያመሰጠሩት ነበረ። በጣም ድንቅ ትምህርት ነውና ወደ ቀጣዩ ጥያቄያችን እንመለስ። ሁለተኛው ጥያቄ ደግሞ እንቁጣጣሽ የሚባለውስ መስከረም ላይ በአዲስ ዓመት ህፃናቱ የአደዩን አበባ ይዘው አስረው ጭብጥ ጭብጥ አድርገው እየዘሩ በሰፈር እንቁጣጣሽ እንቁጣጣሽ እያሉ እንኳን አደረሳችሁ። እነሱም ህፃናቶቹም ዳቦ የተለያየ ሳንቲም ሊቀበሉ ይችላሉ። እንኳን አደረሳችሁ እየተባሉ ይቀበላሉና እንቁጣጣሽ ማለት ምን ማለት ነው? ቃሉ ትርጉሙ ትንሽ እንትን ይላል። በዛ ላይ ደግሞ ለምንድን ነው እንደዛ ማለት ለምን አስፈለገ?
አመሰግናለሁ መምህር፣ ጥሩ ጥያቄ ነው። እንግዲህ እንቁጣጣሽ ምንድነው? ሰፈር ለሰፈር ህፃናቱም እንዲሁም ይልቁንም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆኑ ሰዎች ልጆች ሰፈር ላይ የሚያደርጉት እንዲያው ባህል ነው ሃይማኖት ነው ከምን የተነሳ ነው የሚለው ጥሩና ወሳኝ ጥያቄ ነው። ከቃሉ ስንነሳ እንቁጣጣሽ የሚለውን አንድ ከሳቴ ብርሃን የሚባል መዝገበ ቃላት ላይ አንቆጠቆጠ፣ ሸለመ፣ አስዋበ ከሚል የተገኘ ነው ብለው ይናገራሉ። ሌላው ሊቅ ደግሞ ኪዳነ ወልድ ክፍሌ ይህንን ሲተረጉሙ አይ የአማርኛ ግዕዝ ነው ያሉትን አንቆጥቆጠ፣ አንቆጠቆጠ፣ አስዋበ፣ አስጌጠ ከሚል የአረበኛ ግስ የተገኘ ነው ብለው ይናገራሉ። እንደ አጠቃላይ የቃሉ ትርጉም ይሄ እንግዲህ ማንቆጥቆጥ፣ ማስዋብ የሚል ትርጉም ቢኖረውም
ከአበው መልክ ጋር የተያያዘ ሆኖ ማለት ነው።
ከአበው መልክ ጋር ከግሳዊ ትርጉሙ ጋር የተያያዘ ሆኖ እንደ አጠቃላይ ግን በዘመን መለወጫ ጊዜ እንቁጣጣሽ የምንለው ምንድን ነው ከተባለ ራሱ ዘመኑን የእንቁጣጣሽ ዕለት ብለን እንጠራዋለን። መስከረም 1 ቀን የእንቁጣጣሽ ዕለት ብለን ለበዓሉ መጠሪያ ስም አድርገን የምንሰጥበትም አጋጣሚ አለ። ግን ከስጦታው ጋር አያይዘን ስናየው ከብዙ ህብረ ቀለማት ካላቸው አበቦች ተሰብስቦ በአክርማ በቄጠማ በግጫ ታስሮ ብዙ የአበባ አይነቶች ተዋህደው ያ ችቦ ተሰርቶ ያው እንቁጣጣሽ እያሉ ህፃናቱ ይሰጡታል። ከዛ በኋላ እንኳን መጣሽ በየዓመቱ ያምጣሽ እየተባለ ምላሽ የሚሰጥበት ሃይማኖታዊም ሀገራዊ ባህልን ነክ የሆነ ነገር አለ እና እሱ የሚያያዘው ከሁለት ነገር የተነሳ ነው። የአባባል ስርዓቱ አራት አይነት ነው። ይሄ የእንቁጣጣሽ ስርዓት አለው። አራት አይነት ነገሮች አሉት። በኋላ እንመጣበታለን። ይሄ መገኛውና መነሻው ግን ሁለት ነው። አንደኛውና የመጀመሪያው ከላይ በርዕሱ እንደተናገርነው ከኖህ አንወጣ። የኖህ የላካት ርግብ በኦሪት ዘፍጥረት ምዕራፍ 8 ቁጥር 12 ቅድም እንደተናገርኩት ካለው ላይ ርግቢቱን ሲልካት ወናሁ ገብአት ርግብ ኀቤሁ በነሲአ ቆጽለ ዘይት፣ የወይራ ቅጠል ይዛ መጣች። ያች ርግብ ባፏ ቆጽለ ዘይት ይዛ መጣች። ከዛ በኋላ ኖህ ምን አለ?
ወአእመረ ኖህ ከመ ነትገ ማይ እምገጸ ምድር፣ ኖህ ውሃው ከምድር ላይ እንደደረቀ አወቀ፣ ተረዳ። ያቺ የኖህ ርግብ ባፏ ቅጠሉን ይዛው የተመለሰች የወይራው ቅጠል አይ ከእንግዲህ በኋላ መሬት ሰላም ሆኗል የምስራች ነው ስትል ባፏ የወይራ ቅጠል ይዛ እንደመጣች ሁሉ ዛሬም ሕፃናቱ ያ ክረምት መከራው ዶፉም ጎርፉም አልፎ ዛሬ ላይ የሰላም የፍቅር የአንድነት ዘመን መጥቷል። ያ ሁሉ ነገር ተወግዷል። አሰቃቂ የሆነው የክረምት ወቅት አልፏል። ከእንግዲህ ለፍሬ ለአበባ የምንበቃበት ጊዜ ደርሷል ሲሉ ሕፃናቱ የምስራች መግለጫ ይሆን ዘንድ ያንን ችቦ እያመጡ ይሰጣሉ። አንደኛው ከኖህ ጋር ተያይዞ የመጣ ነው። ሁለተኛው ደግሞ ከሶሎሞን ጋር የተያያዘ ነው። በመጽሐፈ ነገሥት በሁለተኛ ነገሥት ምዕራፍ 9 ላይ እንደምንመለከተው የሀገራችን ንግስት ንግስተ አዜብ ንግስተ ሳባ የሚላት ወደ ሶሎሞን ሂዳ ከሱ ጋር ጥበቡን ሰምታ በምትመለስበት ጊዜ ያው ሚኒሊክ ቀዳማዊ ሚኒሊክ ተጸንሶ ስለነበረ አንድ የጣቷ ቀለበት እንቁ ለጣትሽ ይሄው ለጣትሽ ይሁን ብሎ የሰጣት አለ። ይሄ በሁለት ነገር ነው። ከዚህ ላይ ጠቢቡ ሶሎሞን እየነገረን ያለ አንድ ለጣቷ እንቁ በመስጠት ነው። ሁለተኛው ግን ከቤተ መንግስቱ ክፍሉ ሁለት ነው። አንዱ ከኖህ ነው፣ አንዱ ከሶሎሞን የተያዘ ነው። የሶሎሞን ደግሞ በሁለት ስናየው ከቤተ መንግስት ካለው ከእንቁ ከወርቁ ብድግ አደረገና እንቁ ለጣጣሽ ምናልባት ስትሄጂ ስትመለሽ ያገኘሽ ችግር ቢኖር ቤተ መንግስቱ ላይ ድክመት እንዳይገኝ ለሚያጋጥምሽ ጣጣ ሁሉ እንቁ ለጣጣሽ ለጣጣሽ ለችግርሽ የሚሆን እንቁ እነሆ ብሎ ገጸ በረከትን እንዳበረከታት የሚያሳይ ነው። ስለዚህ ከዚያ ልማድ የተነሳ ህፃናቱ አዛውንቱም ቢሆኑ በሌላ አይነት መልኩ ለኦርቶዶክሳውያን እንቁጣጣሽ እያሉ የሚሰጡበት አጋጣሚ አለ። ስለዚህ እንቁጣጣሽ የሚለው የመጣው ከሁለቱ ከኖህና ከጠቢቡ ሶሎሞን ጋር የተያያዘ ነው ማለት ነው። የሚፈጸምበትን ስርዓቱን ስናይ እንግዲህ በአራት አይነት መንገድ እንቁጣጣሽ የሚለውን ቃል በቃል እኛ ኢትዮጵያውያን እንቀያየረዋለን። አንደኛውና የመጀመሪያው አሁን ስንነጋገረው እንደነበር ምድር ላይም እንደሚታየው ገጠራማው የሀገራችን ክፍል በተፈጥሮ አበባዎች ብድግ እያደረገ እየቆረጠ በግጫም በሌሎችም ማሰሪያዎች እያሰረ ብዙ ህብረ ቀለማት ያላቸውን አበባዎች በስጦታ መልኩ ይሰጣል። ይህ እንዲያው ምስጢራዊ የሆነ ነገሩ ምንድነው ሲባል ከብዙ አበባዎች የተሰበሰበ በአንድ የተገመደ ነው። ኢትዮጵያ እንደሚታወቀው ብዙ ባህል ያላት ከዛም ደግሞ ስንት ብሔረሰቦች ናቸው ያሉበት?
ወደ 11 ሆኗል።
ብዙ ክልሎች ከዛ ደግሞ ከ80 በላይ ብሔር ብሔረሰቦች አሉባት። ከብዙ ውጥንቅጥ የሆነ አበቦች በአንድ እንደታሰረ ሁሉ ያ ሁሉ ሕዝብ የሚኖርባት ሀገር ናት ሲሉ በምስጢራዊ የሚያስተላልፉት መልእክት እንዳለ ሆኖ አንደኛው በተፈጥሮ አበባ የሚሰጥ ነው። ሁለተኛው ደግሞ ያው ሰው ሰራሽ በሆነ ስዕል አሁን እኛ ከተሜዎች ምናልባት እንግዲህ ከብዙ ነገር ከተማው ላይ እንቁጣጣሽ ላናገኝ እንችላለን።
ባህል የለም፣ ከተማ ብዙም ባህል የለም። ብትጠይቃችሁ እንቁጣጣሽ ብለው አሁን የማያውቅ ሰውም ይኖራል።
አዎ የማያውቁም ብዙዎች አሉ፣ እንግዶች ናቸውና ምናልባት እኛ አበባ የት እናገኛለን እንዳንል ደግሞ ያው ሰው ሰራሽ በሆነ የአበባ ስዕል እየሳሉ እንደዛ በሚመስጥና በሚስብ መልኩ ህፃናቱ ክርስቲያኖች ሁሉ ያው ያከብሩታል። ሶስተኛው ደግሞ ቃል በቃልም ይደረጋል። እንቁጣጣሽ ብያችኋለሁ ተብሎ የቃል ስጦታም ይሰጣል። የቃል ስጦታ የግድ ጫካ ላይ ሂዶ ቆርጦ ወይንም ስዕል ስሎ በመሆን ብቻ ላይሆን ይችላል። በዚህ አይነት መልኩም ይተላለፋል። ምናልባት አባ ጽጌ ድንግል እመቤታችን አበባ እየቆረጡ ሲያመሰግኑ ሲያመሰግኑ ከቆዩ በኋላ አበባው ሲያልቅ ምን አደረጉ? እንዲሁም እመቤቴ ላንቺ ምን እናቅርብልሽ፣ እንግዲህ አበባውም ደረቀብኝ ሲሉ ካንደበታቸው ከዛ በኋላ ምስጋና ጁረት ወርዶላቸዋል። እና ምን ለማለት ፈልጌ ነው፣ እንዲሁ አበባውን ብናጣው ስዕል መሳል ባንችል እንኳ በቃል መስጠት እንችላለን። እንቁጣጣሽ ብያችኋለሁ ማለቱ መልካም ነው። ሶስተኛው ይሄ ነው። አራተኛና የመጨረሻው ደግሞ በመዝሙር መልኩ እንግዲህ እየተዘመረ በህብረት ስለ እንቁጣጣሽ በሀገራችን ኢትዮጵያ የዘመን መለወጫ ጊዜ ይደረጋል። እንደ አጠቃላይ ግን የዚህ ሁሉ መልእክቱ ምንድነው? የሰላም የፍቅር ዘመን ደርሷል፣ ያ ጨለማው ወቅት ተወግዷል እያለች በህፃናት በኩል የሚተላለፍ መልእክት አለ ማለት ነው።
በጣም ግሩም ነው። ቃለ ያሰማልን። እንግዲህ ክቡራን ተመልካቾቻችን እንቁጣጣሽ ማለት ይህን ይመስላል። በጣም ልዩ ሚስጥር፣ አዲስ ሚስጥር እየፈለቀ ነው። እስከ መጨረሻው አብራችሁ ቆዩ እንዳነሳላች። አሁን እንግዲህ ቀጣይ አንድ ጥያቄ ብቻ ነው ያለ። እስከ መጨረሻው አብራችሁ ከቪዲዮ ጋር እንድቆዩ በጣም ወሳኝ ጥያቄ ነው። ይኸውም በዚህ ሳምንት በጳጉሜ ሳምንት ጀምሮ መስከረም ይዞ ቀጣይ ወደ አዲሱ ዓመት ያለው ለጋ ፀሐይ ለጋ ጨረቃ የሚታይበት ነው ይባላል። ለጋ ፀሐይና ለጋ ጨረቃ ይወጣሉ ይባላል። ለጋ ፀሐይና ለጋ ጨረቃ ሲባል ምንድን ነው? በጣም ለጋ ፀሐይና ለጋ ጨረቃ፣ ለጋ ጨረቃ የተለመደ ነው። ለጋ ፀሐይ ግን ሲባል ለኔም አዲስ ነው፣ አዲስ ሆኖብኛልና ለጋ ፀሐይ ይወጣል፣ ለጋ ጨረቃ ይወጣል። በዚህ አሁን በዚህ ሳምንት ውስጥ እና ለጋ ፀሐይና ለጋ ጨረቃ እንዴት ነው የሚወጡት ነው?
ጥሩ ጥያቄ ነው መምህር። እንግዲህ ለጋ ፀሐይና ለጋ ጨረቃ የሚለው ለጋ የሚለውን ቃል እኛ የምንጠቀምበት ወይንም ለፀሐይም ሆነ ለጨረቃ እንደ ገላጭ ሆኖ የቀረበው ለጋ ማለት አዲስ ገና እየወጣ ያለ እየተገኘ ያለ ለማለት የምንጠቀምበት ነው። ያው በአርሶ አደሩ ዘንድ አሁን ለጋ የበቆሎ ለጋ በቆሎ ይባላል፣ ለጋ ቂቤ የሚባል ነገር አለ እና በቆሎ ገና እየወጣ ያለ ገና እየታየ ያለ ነገር ነው ለጋ ተብሎ ሊጠራ የሚችለው።
ለጋ ማሽላ
ወደ ፀሐይና ወደ ጨረቃ ስናመጣው ለጋ ሊባልበት የሚችለው መስከረም 1 ቀን እንደተነጋገርነው በ19 ዓመት አንድ ጊዜ ፀሐይና ጨረቃ በአዲስ መልኩ ለጋ ሆኖ ገና ለመጀመሪያ ጊዜ የሚወጡበት ወቅት ስለሆነ ለጋ ፀሐይ፣ ለጋ ጨረቃ በሚል መጠሪያ እንጠራቸዋለን።
ለጋ አሁን ለምሳሌ መስከረም ላይ ከወጡ ለጋ ከሆኑ ግን እንዴት እናውቃቸው? አሁን ለጋ መሆናቸው እንዴት ነው የምናውቃቸው? ከዛ በፊት አሁን ከመስከረም በፊት ነሐሴ ክረምቱም ነበረ በጋውም ነበረ። በዛን ሰዓት የነበሩት ኑባሪያቸው አርጅቶ ነበር፣ ሙተው ነበረ። እንዴት ነው አሁን ጨረቃንስ ጨረቃ ለጋ ጨረቃ ወጣሽ ይባላል፣ ጠፍታ ስለምሰነብት ነው። ፀሐይ ግን አልጠፋችም እስካሁን ድረስ እና ፀሐይ ለጋ ነው የምትባለው። 365 ጊዜ ዙራ ጨርሳለች። በመስኮታቸው ጨረቃና ቅድም እንዳሉት ጨረቃና ፀሐይ ይገናኛሉ፣ ተራክቦ ያደርጋሉ ብለዋል። እና ተራክቦ ካደረጉ በኋላ እንደገና የምታበረው ጨረሯ ነው ለጋ የሚባለው ወይስ እንደ ጨረቃ ሕጽጽ አለባት? ለጋ ስንል አሁን በዚህ ዓመት ለጋ ጨረቃ፣ አዲስ ጨረቃ፣ አዲስ ፀሐይ ይወጣ የሚባለው እንዴት ነው? ዞረታን ከጨረሰች በኋላ ትታደሳለች ማለት ነው ወይ? የቀኑ ለውጥስ ብርሃኗ ይለያል ወይ?
የብርሃን ልዩነትና የመጠን ልዩነት ኑሮባት አይደለም። ግን መቼም አንድ ዕቃ ብዙ ጊዜ ሲያገለግል ከቆየ በኋላ እንደገና ደግሞ ወደ የሚታደስበት የሆነ ክፍል ላይ ገብቶ ከወጣ በኋላ አዲስ ነው ልንለው የምንችል። ስለዚህ ጨረቃና ፀሐይ ከተገናኙ ስንት ዘመናቸው ነው? 19 ዘመናትን አስቆጥረዋል።
19 ዓመት።
19 ዓመት ከቆዩ በኋላ እንደገና ተገናኝተው ይሄ በቃ አንድን ዕቃ ወደ ማቅለጫ ክፍል ወይም የሆነ ቦታ ላይ አስገብተን ስናወጣው አዲስ ነው ልንለው የምንችል። አዲስ ዕቃ ብለን እንደምንጠራው ሁሉ ፀሐይና ጨረቃን በተፈጠሩበት በ19 ዓመት አንድ ጊዜ በተፈጠሩበት መስኮት ተገናኝተው ሲወጡ አዲስ ለጋ የሚለውን አዲስ እንደማለት አድርገን ነው ልንረዳው የምንችል እና በ19 ዓመት አንድ ጊዜ ሁለቱ ተገናኝተው ሲወጡ ለጋ የሚል መጠሪያ እንሰጣቸዋለን።
በጣም ይገርም ነው። መምህር ይቅርታ እንጂ እንዲያው መቼም ለጋ ፀሐይ ስንል መስከረም ላይ ቀኑ ስንት ሰዓት ነው? ሌሊቱ ስንት ሰዓት ነው? እኩል የሚሆንበት ነው አይደል? ከዛ በፊት ቀኑ ምን እያለ ነበር የመጣ?
እያጠረ
ሌሊቱ እየረዘመ። አሁን ግን ቀኑም ሌሊቱም እኩል ሆነ። ስለዚህ ይሄ ራሱ እንደ አንድ ለጋ ያሰኛታም እያሰባል። መጀመሪያ እዚህ ላይ እኩል አድርጋ ትጀምራለች። ከዛ እየረዘመ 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 ከዛ ደግሞ እያጠረ rotation እና ከዛም አንፃር አንደኛ ዙረታን ጨርሳ ስጨርስ እርጅናዋ ያልቅና እንደገና እንደመወለድ ስለሚቆጠር ይመስለኛል እንደኔ ሐሳብ ለጋ የሚባለው።
እንደ አዲስ ልደት አድርገን ቆጥረዋል ማለት ነው።
እንደ አዲስ ልደት።
አይ ጥሩ ሐሳብ ነው። እንግዲህ መድረኩ የውይይትም ስለሆነ በሚገባ ነው እርስዎ የሚያመጡትና ጥሩ ነው። እንደ እርስዎ ሀሳብ መልካም ነው። ያው እያጠረች ከዛ እያጠረ እየረዘመ እንደሚሄድ የኢትዮጵያ ሊቃውንት የሚናገሩት እንዳለ ሆኖ በአዲስ መልኩ ስለወጣች ነው የሚለው እሱም እንደ ተጨማሪ ጥሩ ሀሳብ ነው ያፈለቁ። ያው እሱም ያሰኛል፣ እውነት ነው። እንደ ሐዲስ ልደት ነው። እኔም ስናገር እንደነበረው ሐዲስ እንደሚል ነው፣ ለጋ የሚለውን ሐዲስ እንደሚል ነው ልንጠቀምበት የምንችለው ያለውኝ ያው አዲስ ነው።
በጣም በጣም የሚገርም ቆይታ ነው። እንግዲህ ክቡራን ተመልካቾቻችን እንግዲህ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። Like፣ share፣ comment ማድረጋችሁን አትርሱ። አዲስ ከሆናችሁም subscribe አድርጉ። መምህራችን መጋቢ ሐዲስ መምህር መላከ አላህ ይባላሉ። እንዲለምዱልን ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ያርዝምልን፣ በእድሜ በጸጋ በቤቱ ልዑል እግዚአብሔር ያጽናልን፣ እግዚአብሔር ይስጥልን። የዛሬ መርሃ ግብራችን እንግዲህ ይህን ይመስላል። በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩልኝ።